ሰላም ሰላም፣ መሐመድ ነኝ ከ World Programming Center። ዛሬ ይዤላችሁ የመጣሁት ስለ ኢትዮጵያ Security Exchange Digital Academy ነው። ይህ አካዳሚ እንግዲህ በቅርብ launch ሆኖ የተለያዩ ኮርሶችን የያዘ፣ ከ digital marketing፣ ከ capital marketing ጋር የተያዘ በጣም important የሆኑ ኮርሶችን የያዘ ነው። ይህም ከተማራችሁ በኋላ ነፃ ሰርቲፊኬት የሚሰጥብን እንዴት አድርገን apply አድርገን መማር እንዳለብን እንመለከታለን። ለቻናላችን አዲስ ከሆናችሁ please World Programming Center ን subscribe በማድረግ ቤተሰብ ይሁኑ። ቪዲዮ ሌሎች ይጠቅማል ካላችሁ share ማድረግ አይርሱ። ቀጥታ ወደ ትምህርቱ ነው የምንሄደው፣ አብራችሁ ይቆዩ። አዲስ tab እንክፈትና search bar ኡ ላይ እናንተ የተለያየ browser ልትጠቀሙ ትችላላችሁ። So እዚህ ጋር ESX Academy ብለን እንጽፋለን። እንደምታዩት ESA Digital Academy የሚል ያመጣልናል። ይሄኛውን click እናደርገዋለን። ሁለት ኦፕሽኖች አሉ። የመጀመሪያው ESX Academy the whole ስለ አካዳሚው ነው ይሄ የሚያወራው። እኛ ግን እዚህ ጋር መተን ESX Academy launching new online education platform የሚለውን የሁለተኛውን ይሄኛውን click እናደርጋለን። Click ካደረግነው በኋላ ሶስት ኦፕሽኖች ከላይ ያመጡልኛል። About us፣ አካዳሚው the whole ነው የሚናገረው። ኮርሶቹን ደግሞ our course የሚለው፣ ከዛ account የሚል አለ። እነዚህ create account የምናደርግበት scroll ወደታች ብታደርጉት እነዚህ ነገሮች detail እዚጋ ያስቀምጥልናል። ስለ ኮርሶችም እዚጋ ስትመለከቱ introduction to financial service sector የሚል የተለያዩ ኮርሶችን እዚጋ ያስቀምጥልናል። ወደታች scroll እያደረጋችሁ የተለያዩ ኮርሶችን እዚጋ ሁሉም ነገር ያስቀምጥልናል። በ module በ module ተከፋፍለው እነዚህ ነገሮች እዚህ ጋር ተቀምጠዋል። ስለዚህ እኛ login እናደርግና እንዴት መማር እንዳለብን እንመለከታለን ማለት ነው። እዚህ ጋር click እናደርግና የኔን almost login አድርጌ ትምህርቱን ጀምረው ስለነበረ log out ልበለው እንትኑን። Create account የሚለውን create እናደርጋለን አዲስ ከሆናችሁ። ስለዚህ click create account የሚለውን click እናደርጋለን ማለት ነው። እዚህ ጋር ስማችንን እንጽፋለን። For example እኔ መሐመድ this one ኢሜይልን እዚህ ጋር እናስቀምጣለን @gmail.com። Password ኣችሁን እዚህ ጋር strong የሆነ password፣ የማይረሳ password፣ ምክንያቱም ስትገቡ ሁልጊዜ ኢሜይላችሁና password ኣችሁን ስለምታስገቡ እዚህ ጋር strong የሆነ password ማስገባት ይኖርባችኋል። This one confirm again. So finally create account የሚለውን click እናደርጋለን ማለት ነው። So after some minute እንደዚህ አይነት interface ያመጣልናል። ስለዚህ የምናደርገዋለን login የሚለውን option እንነካለን ማለት መልሰን ቅድም create ነው ያደረግነው አዲስ ስለነበረ አሁን ደግሞ login የሚለውን ነገር create እናደርግና ኢሜይላችንን እናስገባለን። ቅድም login ያደረግንበትን ማለት ነው። So write this password፣ password ኣችሁን ቅድም ያስገባችሁትን password እዚህ ጋር አሁንም እናስቀምጠዋለን። ስንጨርስ login የሚለውን click እናደርገዋለን ማለት ነው። Login ካደረግነው በኋላ ስለ ኮርሶቹ ነው የሚያመጣልን። Almost login አድርገናል። ስለዚህ የሚለው our course የሚለውን click እናደርጋለን ማለት ነው። ኮርሱን almost እዚህ ጋር እንደምታዩት ኮርሶች in detail ያመጣልናል በ module በ module። የመጀመሪያው module 1 introduction to financial service ነው። እነዚህን ኮርሶች scroll ብታደርጓቸው በጣም ብዙ በ module በ module ተቀምጠው important የሆኑ በተለይ ከ digital marketing ጋር በተያያዘ፣ ከአሁኑ ካለው የ capital marketing ጋር በተያያዘ በጣም እነዚህን ኮርሶች ብትወስዷቸው እኔ recommend አደርጋለሁ። Almost እኔ የራሱ ኮርሶችን ጀምሬያቸዋለሁ። ወደ module 9 አለ። እነዚህን ኮርሶች ስትጨርሷቸው ነፃ ሰርቲፊኬት certified ያደርጓቸዋል። ስለዚህ ስትጀምሩ enroll course የሚለውን click እናደርገዋለን ማለት ነው።
Click ካደረግነው በኋላ ስለ ኮርሱ information እዚህ ጋር ማየት እንችላለን። ኮርሶቹን detail የሆነ ነገር ስለ በኮርሱ መካከል ያሉት እያንዳንዱ detail የሆነ እንደ course outline ልትሉ ትችላላችሁ። Course content ኦቹን እዚህ ጋር ቪዲዮዎች አሉ፣ የተለያዩ note ኦች አሉ። እነዛን ነገሮች start ስጨርሱ እነዚህ ነገር ካያችሁ በኋላ start learning የሚለውን click እናደርጋለን። So start learning ካደረግነው በኋላ የተለያዩ ቪዲዮዎች ይመጣሉናል። ቪዲዮውን እንመለከታለን። ከዛ በኋላ እያንዳንዱ ነገር assessment ኦችም ይመጣሉ። እነዛን assessment ኦችን በመስራት tick tick ያደርግልናል። ስንጨርስ እያንዳንዱን assessment tick የሚያደርግልን ይሆናል። ስለዚህ እነዚህ ነገሮች በደንብ ብትማራችሁ እዚህ ጋር እንደምታዩት ቪዲዮ እዚህ ጋር ቪዲዮ አለ። የመጀመሪያ ቪዲዮ
Hello everyone, I am Dr. Dakito Alemu, certified capital market
This one ቪዲዮ አለ። ስለዚህ እዚህ ጋር in detail ትምህርቶች አሉ። እነዚህ ነገሮች ቪዲዮን ካያችሁ በኋላ next እያላችሁ እነዚህ ነገሮች ቪዲዮን detail መመለከት አለባችሁ፣ ማለፍ የለባችሁም። Then እዚህ ከመታችሁ next እያላችሁ ትምህርቱን መቀጠል ትችላላችሁ። ካለፋችሁ tick tick አያደርግላችሁም። ስለዚህ just እንደ Udacity ወይም እንደ EthCoder አይነት method አለው። Assessment የራሱ method አለው። የየራሱ ጥያቄዎች አለ። እነዛን ነገሮች እያያችሁ ቪዲዮ next next እያደረግን እዚህ ጋር ቪዲዮ አለው እንደምታዩት so እዚህ ጋር introduction ስለ ትምህርቱ introduction እያወራ ነው። ስለዚህ እነዚህ ነገሮች ያቸው next next እያለ finally ሲጨርሱ assessment ኡን በአግባቡ የራሱ pass and fail አለው። እነዛን ነገሮች in detail ብትማሯቸው ለእናንተ ለስራችሁ ሊሆን ይችላል፣ ለተለያዩ ነገሮች በጣም አጋዥ ናቸው እንላለን። ለዛሬ ይህን ይመስል ነበር። አስተያየት comment ካላችሁ comment ላይ አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ bye bye።